በጌታ በኢየሱስ ክርስቶስ ስም አነበዋለሁ። መዝሙር 120 ከቁጥር 1 ጀምሮ። በተጨነኩ ጊዜ ወደ እግዚአብሔር ጮኹ፣ ሰማኝ። ከአመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ስለ ሽንገላ አንደበት ምንም ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ እንጨት ፍም የኃያላን ፍላጾች የተሳሉ ናቸው። መኖሪያዬ የራቀ እኔ ወዮልኝ። በቄዳር ድንኳኖች አደርሁ። ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች። እኔ ሰላማዊ ነኝ፣ በተናገርኋቸው ጊዜ ግን በከንቱ ተሰለፉብኝ። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። መዝሙረኛው በዚህ ገና ሲጀምር የሰላም ጸሮች የሚል ርዕስ ይሰጠዋል። የሰላም ጸሮች ወይም ደግሞ ጸረ ሰላም ማለት ነው። ከዛ የማዕርግ መዝሙር ይለዋል። የሰላም ጸሮች ካለ በኋላ የማዕርግ መዝሙር ይላል። ባለፉት ጊዜያት ስንማማር ታስታውሱ ከሆነ ስለ ሕጉ፣ ስለ ስርዓቱ፣ ስለ እግዚአብሔር ቃል በተደጋጋሚ ይናገር ነበረ። በተደጋጋሚ ሕጉን፣ ስርዓቱን፣ የእግዚአብሔርን ቃል፣ ፍርዱን፣ ጽድቁን እሱን ነበር የሚከታተለው። ስለ እርሱ የቀረበ ምስጋናውን በደንብ አድርጎ ሲናገር ነበረ። ከዛ ወጣ ይልና ደግሞ በተጨነኩ ጊዜ ወደ እግዚአብሔር ጮኹ ሰማኝም ይላል። እዚቹ ላይ ትንሽ ልቆይ። በጨነቀን ጊዜ ወደ ማን ነው የምንጮኸው የሚለውን በቀጥታ ከኛ ጋር ላዛምድ። ከኛ ጋራ ሲጨንቀን ወደ ማን ነው የምንጮኸው? ስንጨነቅ፣ የሆነ ነገር ሲከብደን፣ በተለይ በዚህ ዘመን ጭንቀት የበዛበት ዘመን እንደሆነ አስባለሁ ነው ያልኋችሁ። በጣም ብዙ ሰዎችን ስንሰማ ጭንቀት እንደወረራቸው፣ አይምሯቸው ችግር ውስጥ እንዳለ እንደሚያስቡ፣ እለት እለት የዓለም ጉዳይ እንደሚያሳስባቸው፣ የኑሮ ጉዳይ እንደሚያሳስባቸው፣ የጤና ጉዳይ እንደሚያሳስባቸው፣ የትዳር ጉዳይ፣ እንደዚሁም ደግሞ የሀገራዊ ሰላም ጉዳይ፣ በተለይም ደግሞ በዓለም ዙሪያ አጠቃላይ ኢትዮጵያን ጨምሮ የዓለም ሰላም ጉዳይ በጣም አጠያያቂ ውስጥ ገብቷል። በየጊዜው የሚሰማው መልካም ነገር አይደለም። በየጊዜው የሚሰማው መጥፎ ነገር ነው። ዜናው በሙሉ መጥፎ ነው። እኛ የምንረጋጋው የእኛ መረጋጋት በእግዚአብሔር ዘንድ ስለሆነ እንጂ ሰላሜን እተውላችኋለሁ ብሎ እንደተናገረው ጌታ ኢየሱስ ክርስቶስ የሰላም አምላክ ከኛ ጋር ስለሆነ እንጂ አጠቃላይ ዓለም ምን ላይ ነው ያለው ብትሉት ጭንቀት ውስጥ ነኝ እንደሚላችሁ እርግጠኛ ነኝ። ታዲያ በጨነቀን ጊዜ ወደ ማን ነው የምንጮኸው ነው? ስንጨነቅ ወደ ማን ነው የምንጮኸው? አንዳንዶቹ ወደ ኃያላን ሊጮሁ ይችላሉ። አንዳንዶቹ ወደ ባለጸጎች ሊጮሁ ይችላሉ። አንዳንዶቹ ደግሞ ስልጣን ወዳላቸው ሊጮሁ ይችላሉ። አንዳንዶቹ ገንዘብ ወዳላቸው፣ አንዳንዶቹ ደግሞ ወደ psychiatrist ሊጮሁ ይችላሉ። ወደ የተለያየ መንገድ ማለት ነው። የዚህ ዓለም ፈላስፎችንም ሊያማክሩ ይችላሉ። መጻሕፍትን ሊያነቡ ይችላሉ። የዚህ ዓለም መጻሕፍትን ትልልቅ መፍትሄ አላቸው ተብሎ የሚታመኑ መጻሕፍቶች 120 የመፍትሄ ሀሳቦች፣ 100 የመፍትሄ ሀሳቦች፣ 30 የመፍትሄ ሀሳቦች የሚሉትን ሁሉ እየገዙ ሊያነቡ ይችላሉ። መጣጥፎችን ጉግል ሊያደርጉ ይችላሉ። ምን ለማድረግ? ከዚህ ከጭንቀታቸው ነፃ ለመሆን፣ ከዚህ ካለባቸው stress ነፃ ለመሆን። እግዚአብሔርን ለማመስገን ጊዜ የላቸውም። ቤተሰባቸውን ለመከታተል ጊዜ የላቸውም። አጠቃላይ ማለት እስከሚቻል ድረስ በአብዛኛው ያለው ማህበረሰብ በጭንቀት ውስጥ ነው ያለ። ታዲያ ሲጨነቅ ወደ ማን ነው የሚጮኸው የሚለውን ዝም ብዬ ሳሰላስል ነበረ። ወደ ማን ነው የሚጮኸው? በጨነቀን ጊዜ ሰው ሲጨንቀው ወደ ማን ነው? ወደ እናቱ ነው? ወደ አባቱ ነው? ወደ አክስቱ ነው? ወደ አጎቱ ነው? ወደ መምህሮቹ ነው? ወደ የተለያዩ ቤተሰቦች አሉ። የተለያዩ ማዕረግ ደረጃ ላይ የተቀመጡ ሰዎች አሉ። ለጊዜው ጊዜያዊ መፍትሄ የሚሰጡ አካላትም አሉ። ወደ እነሱ ነው የሚጮኸው። በጭንቀታችን ጊዜ ወደ ማን ነው የምንጮኸው የሚለውን እንዳይ አድርጎኛል ማለት ነው። እግዚአብሔር ለዘላለም የተባረከ ይሁን። በተጨነኩ ጊዜ ወደ እግዚአብሔር ጮኩ ካለ በኋላ መዝሙረኛው ከአመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት ይላል። ይህን እየተናገረ ያለው ለምንድን ነው? ስለ ራሱ አይደለም ይህን የሚናገረው። በነገራችን ላይ አመፀኛው ከንፈር የእሱ አይደለም፣ ሸንጋይ አንደበትም የእሱ አይደለም፣ ጠላቶቹ ናቸው። እርሱ በየዋህነት እንደሚሄድ ወደ መጨረሻ ያለውን ቁጥር ይነግረናል። ቁጥር 7 ላይ እኔ ሰላማዊ ነኝ፣ በተናገርኋቸው ጊዜ ግን በከንቱ ተሰለፉብኝ አለ። በጣም ይገርማል። ቁጥር 6 ላይ ወደኋላ ደግሞ ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች። ይገርማል።
እንደዚህ ይቻላል ወይ? እንደዚህ ይቻላል ወይ? ሰላምን ከሚጠሉ ጋራ ነፍሴ ብዙ ጊዜ ኖረች። ዘማሪው ወይም መዝሙረኛው በዙሪያው ያሉ ሰዎች በሙሉ ክፉ እንደሆኑ እያሰበ ነበር አብሮ የሚኖረው። እግዚአብሔር ከእንዲህ አይነት ቤተሰብ ይጠብቀን። ከእንዲህ አይነት አብሮን ከሚኖር ማህበረሰብ እግዚአብሔር ይጠብቀን። ዓለም በዚህ ውስጥ ነው ያለችው። ዓለም በዚህ ሰቆቃ ውስጥ ነው ያለችው። አንዱ ሌላውን አሳልፎ የሚሰጥበት ዘመን ላይ ነው ያለ ነው። በክርስትናም እንኳ ብንሄድ ወደ አዲስ ኪዳን እመጣለሁኝ ቀስ ብዬ። እርስ በርስ መካሰሱ፣ እርስ በርስ መነቋቆሩ፣ እርስ በርስ መገፋፋቱ፣ መገለባበጡ፣ አንዱ አንዱ መካሰሱ፣ ዓለም በዚህ ውስጥ ነው ያለችው። ቤተ ክርስቲያንም በዚህ እንደው ይመስለኛል ዓለም ወደ ቤተ ክርስቲያን ዘው ብላ ገብታለች ማለት ይቻላል። ቤተ ክርስቲያን ወደ ዓለም ሂዳ ወንጌል መስበክ ሲገባት መንፈሳውያን አካላት ወደ ዓለም ሂደው ወንጌልን ማብሰር ሲገባን ዓለም ወደ መንፈሳውያን አካላት ገብታ ራሳችንን አስታናለች። ራሳችንን እዛ ውስጥ ከታናለች፣ አስምጣናለች። እግዚአብሔር ከዚህ ነፃ ያውጣል። ከአመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ለመነቀፍ ዝግጁ ነበረ፣ ለመተቸትም ዝግጁ ነበረ፣ ለመንከራተትም ዝግጁ ነበረ። ማን? ንጉሱ፣ ዘማሪው፣ መዝሙረኛው፣ በእግዚአብሔር ዘንድ ተቀባይነት ያገኘው ይሄ እንደ ልቤ የተባለለት ንጉስ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እዚህ ቦታ ላይ ግን ከአመፀኛ ከንፈርና ከሸንጋይ አንደበት አቤቱ ነፍሴን አድናት እያለ ሲማጸን እንመለከታለን። ለምን ከተባለ ብዙ ጊዜ አንደበታቸውን የሚያላቀቁ ሰዎች ቅዱሳንን እንኳ ሳይቀር ሊያስቱ ይችላሉ። እዚህ ላይ ልብ ብላችሁ አስባችሁ ከሆነ አንደበታቸው ያልተገሩ ሰዎች፣ እንደፈለገ የሚናገሩ ሰዎች ቅዱሳንን እንኳ ትዕግስታቸውን ተፈታትነው ሊያስቷቸው ይችላሉ። በጣም ከባድ ነው። ከክፉ ነገር እግዚአብሔር ይጠብቃችሁ። ከሽንገላ አንደበት ጌታ ሆይ ጠብቀኝ። ይሄ ክርስቲያናዊ ጸሎትም ጭምር ነው። ከሸንጋይ አንደበት፣ አስመሳይ አንደበት፣ ክፉ ከሚናገሩ አንደበቶች፣ ተመሳስለው ገብተው ነፍሱን ከሚያሰቃዩት አንደበቶች እግዚአብሔር ይጠብቀን። የኃያላን ፍላጾች የተሳሉ ናቸው እያለ እየተናገረ ያለው ይህንኑ ምላስ ነው። እግዚአብሔር ይገስጸው። በእውነት ምላሱን ነው፣ የክፉዎቹን ምላስ ነው፣ የክፉዎቹን አንደበት ነው ፍላጻ የሚለው። ይህንን ያዕቆብ ሲተረጉመው አንደበት እሳት ነው ይላል። አንደበት እሳት ነው፣ ይወጋል፣ ያቃጥላል፣ ያሰቃያል። አንደበት እንደ በረሃ እንጨት ፍም የኃያላን ፍላጾች የተሳሉ ናቸው ይልና መኖሪያ የራቀ እኔ ወዮልኝ ይላል መልሶ። አያችሁ ትርጉሙን እታች ሲተረጉመው ወዮልኝ እያለ ያለው በዛ ፍላጻ እየተወጋ ስለሆነ ነው። በዛ ፍላጻ እየተተቸ ስለሆነ ነው። በዛ ፍላጻ በቃ ይወጉታል፣ ይናገሩታል፣ ያቆስሉታል። አቁሳዮች ናቸው። በአንደበታቸው ክፉ ናቸው። ሌላ ቦታም እንደዚህ ይላል፣ ከአንደበታቸው በታች የእባብ መርዝ አለ ይላል። ከአንደበታቸው ህምዘ አርዌ ምድር ታሕተ ከናፍሪሆሙ ይላል። ከአንደበታቸው የእባብ መርዝ አለ። ሲናገሩ አያፍሩም። ሲናገሩ ምንም አይሰቀጥጣቸውም። በነገር ይገድላሉ፣ በነገር ይወጋሉ፣ በነገር ያሰቃያሉ። እግዚአብሔር ከእንዲህ አይነት ክፉ ሰዎች ይጠብቀን። በእውነት ነው የምላችሁ፣ በጣም ከባዶች ናቸው። አንደበታቸው የተሳለ ፍላጻ ነው። በጣም ከባዶች ናቸው። ስለዚህ መኖሪያ የራቀ እኔ ወዮልኝ አለ ዘማሪው። ወዮልኝ፣ በቄዳር ድንኳኖች አደርኩኝ። ከዛስ ቁጥር 6 ላይ ደግሞ በጣም የሚገርመው ነፍሴን ከሚጠሉ ጋር፣ ሰላምን ከሚጠሉ ጋር ነፍሴ ብዙ ኖረች፣ ብዙ ጊዜ ኖረች ይላል። አንደበታቸው የተሳለ ፍላጻ የሆኑ እንደ እሳት፣ እንደ ጦር፣ እንደ እሳት የሚያቃጥሉ፣ እንደ ጦር የሚወጉ ከነዚህ ፍላጾች እየተወረወረበት፣ እየተሰደበ፣ እየተንከራተተ፣ እየተሰቃየ እንደገና ዳዊት ታስታውሱ ከሆነ መኖሪያው በሙሉ ምድረ በዳ ነው አደለ? ሲንከራተት ነው የኖረው 40 ዓመት፣ 40 ዓመት እስራኤላውያን በምድረ በዳ እንደተሰቃዩት እሱም 40 ዓመት ሙሉ ሲንከራተት እስከ ንግስናው ዘመን ድረስ፣ ማለትም ሁለተኛ እስከሚያነግሱት ድረስ፣ የመጀመሪያው ንግስናው በሳኦል አማካኝነት ተቀባይነት ስላላገኘ እየተሳደደ፣ የተቀባ ነው ግን ይንከራተታል። ጸጋ አለው ግን ይንከራተታል። ጠባቂ ነው ግን ይንከራተታል። መልካም እስራኤላውያን የሚያስገባ የሚያስወጣ ነው፣ ይንከራተታል። ግን ወዴት ወዴት ይንከራተታል? መኖሪያው ምድረ በዳ ነው። መኖሪያ የራቀ ወዮልኝ ይላል። በቄዳር ድንኳኖች አደርኩኝ ይላል። በቤት አይደለም ያደረው፣ በቄዳር ድንኳኖች አደረ፣ ተንከራተተ፣ ሩቅ ቦታ ሄደ። በዋሻ በኩርፍት በተራራው በቁልቁለቱ በዛ ሁሉ ተንከራተተ። እንደዚህ እያለ ነው። እንደ በረሃ እንጨት ፍም የኃያላን ፍላጾች የተሳሉ ናቸው፣ ወጉኝ፣ አሰቃዩኝ ነው። ምናልባት እዚህ ጋር ኃያላን የሚለውን ቃል ተጠቅማችሁ ከሆነ በሌላ ቦታ ደግሞ ኃያላን ብሎ ቅዱሳንን ይጠራቸዋል። እነዚህ ደግሞ በጣም ከባዶች ናቸው። እነዚህኞቹ ክፉዎቹ ናቸው። ምክንያቱም ቁጥር 7 ላይ ሲናገር ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች ይላል። ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች። እየተጨነቀ፣ እየተወጋ፣ እየተሰደበ፣ እየተንከራተተ፣ እየተሳደደ ግን ብዙ ጊዜ ኖረ ነፍሱን ከሚያስጨንቋት ጋር። እኔ ሰላማዊ ነኝ፣ በተናገርኋቸው ጊዜ ግን በከንቱ ተሰለፉብኝ። እንዳው አንድ እውነት ልጠይቃችሁና በጨዋታ መካከል እናንተ ለመልካም ነገር ተናግራችሁ ነገር የዞረባችሁ የለም? እናንተ በቅንነት ተናግራችሁ ነገራችሁን ወደ ክፉ ነገር የቀየሩባችሁ፣ ነገራችሁ የተጣመመባችሁ፣ ያሰባችሁት ሌላ፣ እነሱ ያሰቡት ሌላ፣ እናንተ የተናገራችሁት ሌላ፣ እነሱ የተረጎሙበት ደግሞ ሌላ፣ በፍጹም የማይገናኝ። እኔ ሰላማዊ ነኝ፣ እኔ ሰላማዊ ነኝ፣ በተናገርኋቸው ጊዜ ግን በከንቱ ተሰለፉብኝ። በከንቱ በማይጠቅም ነገር። ሰላማዊ እኮ ነው ንጉሱ። እነሱ ግን ሰላም ስለማይወዱ ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች። የጨነቀው ሰው መዝሙር ይሄ ነው። ተጨንቋል። ወዴት ጮኸ ሲጨነቅ? ወደ እግዚአብሔር። በጨነቀኝ ጊዜ ወደ ማን ጮኽኩ አለ? ወደ እግዚአብሔር። በተጨነቅኩ ጊዜ ወደ እግዚአብሔር ጮኽኩ፣ ከዛ ሰማኝ። እግዚአብሔር ለዘላለም የተባረከ ይሁን። በተጨነቅኩ ጊዜ ወደ እግዚአብሔር ጮኽኩ፣ ሰማኝም። አሁን ይህ ሰው በክፉዎች መካከል ነው የኖረው። በጣም እኔ የገረመኝ ቁጥር 6 ላይ ያለው ሐሳብ ነው። እንዴት በዚህ ሁኔታ ሰው መኖር ይችላል ብላችሁ እስከምታስቡ ድረስ አይደለም መዝሙረኛው ይቅርና እኛ ራሱ የሰማነው እንጨነቃለን። እንዴት ነው መኖር የሚችለው በዚህ ውስጥ? ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች። ምናልባትም በዚህ ዘመን ያለኑ ሰዎችም እንዲሁ ልንሆን እንችላለን፣ በተለያየ መንገድ ማለት ነው። እኔ ሰላማዊ ነኝ፣ በተናገርኋቸው ጊዜ ግን በከንቱ ተሰለፉብኝ አለ። በከንቱ ተሰለፉብኝ፣ ባልገባቸው መንገድ፣ ባልተረዱት መንገድ ተሰለፉብኝ። እኔ ያሰብሁት ሌላ ነው፣ እነሱ ደግሞ የሚያስቡት ሌላ ነው ነው እያለ ያለው።
እግዚአብሔር ከእንዲህ አይነት ሰዎች ይሰውረን፣ ይጠብቀን። ወስብሐት ለእግዚአብሔር።